የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የአቡበክር ረዲየላሁ ዐንሁ ስም ሲነሳ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንዲህ ይሉ ነበር፣ አቡበክር ልዑላችን ነው፣ የእኛን ልዑልም ነፃ አውጥቶናል። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ። አይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሐበሻ ሰው ነኝ ይል ነበር። ሙሉ ስሙ ቢላል ኢብኑ ረባህ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከ10ሩ ሰባቱ ቢላልን ያውቁታል። ስሙን፣ ዝናውን፣ ሚናውን በሚገባ ያወሱታል። በቢሊዮን የሚቆጠሩ ሙስሊሞች አቡበክርንና ዑመርን እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙአዚን ነው ይልሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሐዱን አሐድ በማለት ጽናቱን የገለጠ ሰው ነው ታላቁ ቢላል። ይህ ሁሉ ታላቅ ዝናና ዕውቅና ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ይህ ሰው ኢስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ የሕይወት ሚና የማይኖረው፣ ከሞት በኋላ ቀርቶ በሕይወት ዘመኑ አስታዋሽ አካል የሌለው ተራ ፍጡር ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመጠመቁ፣ ታታሪና ቀናኢ በመሆኑ፣ የገባበት ሃይማኖትም እጅግ ታላቅ በመሆኑ ቢላል ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንደውም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያውና የዘሩ ዕውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላ ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የነቢዩ ዓለይሂ ሰላቱ ወሰላም ሙአዚን የመሆን ዕድልም ቢላል ማግኘቱ የሚደንቅ ነው። የቢላል እናት ጥቁር ሐበሻ ናት። የአላህ ውሳኔ ሆነና የበኒ ጁማህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ አባላት ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳችም ተስፋ የሌለው ተራ ባሪያ ነበር ቢላል። የሙሐመድ ዓለይሂ ሰላቱ ወሰላም ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚያነጋግሩት ሙሐመድ ዓለይሂ ሰላቱ ወሰላም ነቢይ ነኝ ብሎ የመነሳቱን ጉዳይ ነበር። አሳዳሪውና እንግዶቹም በዚሁ ርዕስ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸለፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አድምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ዓለይሂ ሰላቱ ወሰላም ስለተነሱበት ዓላማና ምን እያሉ እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ሃይማኖት ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ ሙሐመድም ዓለይሂ ሰላቱ ወሰላም ምንም እንኳን ነቢይ ነኝ ብለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝ፣ እውነተኛና በስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቁንጮች አንደበት አድምጧል። ሙሐመድ ዓለይሂ ሰላቱ ወሰላም አንድም ቀን ዋሽቶ አያውቅም። የአእምሮም ዘገምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ታዝቧቸዋል። ሙሐመድን ዓለይሂ ሰላቱ ወሰላም የሚቃወሙት በቅድሚያ የአባቶቻቸውን ሃይማኖት ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽ ጎሳ የበላይነት እንዳይከስም ማድረግም ነው። ቁረይሽ በመላው አረብ ለጣዖታዊው እምነት ማዕከል በሆነችው በመካ የሚገኝ ነገድ በመሆኑ ተፈሪነቱና ከበርቴው የላቀ ነበር። ከዕለታት አንድ ቀን ቢላል ኢብኑ ረባህ የኢማን ብርሃን ፈነጠቀበት። ምርጫውን ይፋ ማድረግ እንዳለበት ወሰነ። ወደ ነቢዩ ዓለይሂ ሰላቱ ወሰላም በመሄድ ለኢስላም እጁን መስጠቱ ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጁማሓ መሪዎች በቁጣ ተወጠሩ። በተለይ አሳዳሪው ኡመያ ኢብኑ ኸለፍ ሐበሻዊው ባሪያው መስለሙን እንደ ታላቅ ነውርና ንቀት ቆጥሮታል። ለዚህም እንዲህ አለ። ይህ ኮብላይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰድ ወደ ኋላ አላለም። አላህ ስብሓንሁ ወተዓላ የአንድ ሰው የቆዳ ቀለሙ መጥቆር ከፍተኛውን የኢማን ደረጃ ከማግኘት የሚያግደው እንደማይሆን በቢላል ተምሳሌት አስተምሯል። ቢላል ለዘመኑ ሰዎችና ከእርሱ በኋላ ለመጣው ትውልድ እንዲሁም እምነት ለሚያገሩትም ሆነ ለማያገሩት ወገኖች ያስተማረው ትምህርት ቢኖር የህሊና ነጻነትና ሉዓላዊነት ምድርን የሞላ ንዋይም ሆነ አሰቃቂ ቅጣት ሊበግረው እንደማይችል ነው። ቢላል እርቃኑን በግለታማው አሸዋማ መሬት ላይ እንዲንከባለልና ቋጥኝ ድንጋይም ደረቱ ላይ እንዲጫን ተደርጓል። ግን እምነቱን ሊቀይር አልፈቀደም። በተከታታይና በተደጋጋሚ ኢሰብአዊነት ድርጊት ተፈጽሞበታል። የቁረይሽ ሹማምንት አንድን ባሪያ ሊያሳምኑና ወደ ቀድሞ እምነቱ ሊመልሱት ባለመቻላቸው ቁጭትና ሐፍረት ስለተሰማቸው ክብራቸውን ለመጠበቅ ሲሉ ቢላል ቢያንስ ቢያንስ ስለ አማልክቶቹ ጥቂት በጎ ነገር እንዲናገር ጠይቀውት አሻፈረኝ አለ። ሕይወቱን ከስቃይ ምናልባትም ከሞት ለማዳን አማልክታቸውን ከልቡ እንኳን ባይሆን ማመስገን በቂ ነበር። ታላቁ ቢላል ግን ከስጋዊ ሕመም መንፈሳዊ የበላይነትን በመምረጡ ለጠላቶቹ ጥያቄ ምላሽ ለመስጠት ፈቃደኛ አልሆነም። ይልቁን በተደጋጋሚ አሐዱን አሐድ በማለት የመለኮትን አንድነት ያውጅ ነበር። ላትና ዑዛ የተሰኙ ጣዖታትን እንዲያወሳ ያለ መታከት ይጠይቁታል። መልሱ ግን አሐዱን አሐድ ነበር። እኛ የምንለውን ደግመህ በል በማለት ይገርፉታል። በምጸታዊ ቃልም እናንተ የምትሉትን ለመናገር ምላሴ አይችልም ይላቸዋል። ላትና ዑዛ ጌታዎች ናቸው ካልክ አንተንም እምነትህም እንተዋቸዋለን። በእርግጥ እኛ ራሳችን ስቃይ ተቀባዮች የሆን ይመስል አንተን በማሰቃየት ደክመናል ይሉታል። ጭንቅላቱን በመነቅነቅ አሐዱን አሐድ የሚል ምላሽ ከመስጠት ባሻገር እጅ አልሰጠም ቢላል። ቁረይሾች ተስፋ አልቆረጡም። እናሰቃየው፣ እርሱ የኛ ወገን ነው፣ እናቱም የኛው ድንገጡር ነች። በመስለሙ እኛን የቁረይሽ መዘባበቻ አያደርገንም አሉ። ቢላል ግን ለተንኮላቸው አልተንበረከከም። አሐዱን አሐድ በማለት የአላህን አሃዳዊነት ገለጸላቸው። ቁረይሾች ቢላልን ነፍሱን እስኪስት ድረስ ደበደቡት። አቡበክር ረዲየላሁ ዐንሁ ቢላል ከሚሰቃይበት ቦታ ደረሱ። ደብዳቤዎቹንም ወቀሷቸው። አንድ ሰው አምላኬ አላህ ነው በማለቱ ብቻ ልትገድሉት ትሻላችሁን? አሉ። ከዚያም ኡመያ ኢብኑ ኸለፍን ቢላልን ከገዛህበት ዋጋ ጨምሬ እከፍልሃለሁ፣ ልቀቀው አሉት። ኡመያ በቢላል ተስፋ የቆረጠ በመሆኑ ከሚገድለው ገንዘብ ቢያገኝበት የተሻለ መሆኑ ተሰማው። በአቡበክር ረዲየላሁ ዐንሁ ጥያቄ ከልብ ተደስቷል። አቡበክር ረዲየላሁ ዐንሁ ቢላልን ከገዙት በኋላ ነፃነቱን አወጁለት። አቡበክር ስዲቅ ረዲየላሁ ዐንሁ ቢላልን ተረክበው ሊሄዱ ሲሉ ኡመያ እንዲህ በማለት ተሳለቀ። በላትና ዑዛ እምላለሁ፣ በአንድ ወቄት ወርቅ ካልሆነ አልገዛህም ብትለኝ እንኳን እሸጥልህ ነበር። አቡበክርም ረዲየላሁ ዐንሁ በአላህ ስም እምላለሁ፣ በ100 ወቄት ወርቅ ካልሆነ አልሸጥልህም ብትለኝ ኖሮ የጠየቅከውን እከፍልህ ነበር አሉት። አቡበክር ረዲየላሁ ዐንሁ ቢላልን ወደ መልእክተኛው ዓለይሂ ሰላቱ ወሰላም በመውሰድ ነፃ መውጣቱን አበሰሯቸው። ትልቅ ደስታ ሆነ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ አዛን ማሰማት አስፈላጊ ሆኖ በተገኘበት ወቅት ይህን ተግባር እንዲፈጽም አንድ ሰው መምረጥ የግድ ሆነ። የዘር አድሎ የማያውቀው ኢስላም ቢላልን በሙአዚንነት መረጠ። በሙስሊሞችና በቁረይሽ መካከል የነበረው ቅራኔ ወደ ወታደራዊ ፍጥጫ ተቀየረ። የቁረይሽ ሰራዊት ወደ መዲና ተመመ። በርካታ የቁረይሽ ሹማምንትም በጦርነቱ ተሳታፊ ለመሆን በሙሉ ልብ ተነስተዋል። ቢላል ላይ ኢሰብአዊ ድርጊት ሲፈጽም የነበረው ኡመያ ኢብኑ ኸለፍ ግን ከሀገሩ ለመውጣት ባለመፈለጉ ምክንያት ፈጥሮ ለመቅረት አስቦ ነበር። ጓደኛውና በቢላል ላይ እኩይ ድርጊት እንዲፈጽም ሲያበረታታው የነበረው ዑቅበት ኢብኑ አቢ ሙዓይጥ የኡመያን በጦርነቱ ተሳታፊ ያለመሆን ሰማ። ሴቶች ጭስ የሚሞቁበት ሸክላ በመውሰድም ወዳጆቹ በተሰበሰቡበት እንዲህ አለው፦ የዓሊይ አባት ሆይ፣ በዚህ ሸክላ ጭስ ሙቅበት፣ አንተ ሴት ነህ አለው። ኡመያ የሐፍረት ማቅ መልበሱ ስለተሰማው አንተንም ሆነ ይዘህ የመጣኸውን ነገር አላህ ያጥፋችሁ በማለት ብስጭቱን ከገለጸ በኋላ ወደ ጦር ሜዳ ለመዝመት ዝግጅት ጀመረ። ክስተቱ አስገራሚ ነው። ዑቅበት ኢብኑ አቢ ሙዓይጥ በቢላልና ወገን ዘመድ በሌላቸው ሙስሊሞች ላይ ጥቃት እንዲፈጸም የሚያበረታታ ሰው ነበር። ዛሬ ኡመያ ኢብኑ ኸለፍን ወደ በድር ጦርነት እንዲሄድ አስገድዶታል። ምናልባትም የሁለቱም የህይወት ፍጻሜ ቀርቦ ይሆናል። ውጊያው ተጀመረ። የሙስሊሞች የኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ እርዳታ ግዙፉን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብኑ ኸለፍ ነፍሱን ለማትረፍ በመፈለጉ ዓብዱራሕማን ኢብን ዐውፍ በመባል ከሚታወቀው ዕውቅ ሰሓባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። ዓብዱራሕማንም ጥያቄውን በመቀበል ምርኮኞች ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነው ኡመያ ኢብኑ ኸለፍ እርሱ ነፃ ከወጣ እኔ ነፃ አልሆንም በማለት ቁጭቱን አሰማ። ሰይፉን ወደ እርሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ ዓብዱራሕማን ኢብኑ ዐውፍ ቢላል ሆይ፣ ይህ ሰው ምርኮኛዬ ነው አለው። ቢላልም ጦርነቱ አልቆመም፣ ፍልሚያው ተጧጡፏል። በዚህ ሁኔታ ላይ እያለን ምርኮኛዬ ነው ትላለህ አለው። በመጨረሻም ኡመያ በቢላል እጅ ተገደለ። ቀናት ቀናትን ወልደው ዓመታት አለፉ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ መካ ተመለሱ። አላሁ አክበር በማለት ድምፃቸውን እያሰሙ 10,000 ሙስሊሞች መካን አጥለቀለቋት። ወደ ካዕባም አመሩ። ይህን ቦታ ሙሽሪኮች ወይም አጋሪዎች ለዓመታት የጣዖት እምነትን ሲያንጸባርቁበት ነበር። የጣዖታት ምስልም መናኸሪያ አድርገውት ቆይቷል። እውነት ፈካ፣ ሐሰት ተነነ። በዚያች ዕለት ላት፣ ዑዛ፣ ሁበል የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለጣዖታት መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሽርክ የሌለውን አላህን ብቻ እንጂ ሌላ ኃይልን እንደማይገዙ እውን ሆነ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መካ ሲገቡ እንደ ማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ ደበብታ ነበር። ከጎናቸው ቢላል አለ። በካዕባ አናት ላይ በመውጣትም በከፍተኛ ድምፅ አዛን እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ የሐበሻው ቢላል አዛን አሰማ። በሺህ የሚቆጠሩ ሙስሊሞችም እርሱን በመከተል የአላህን መልእክት ደግመው አሰሙ፣ በከፍተኛ የአላህ ፍርሃትና ደበብታ። አጋሪዎች ወይም ሙሽሪኮች የሚሰሙትንና የሚያዩትን ማመን አልቻሉም። እውን ሙሐመድና ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ? ሙሐመድ 10,000 አማንያንን አሰልፎ መምጣቱ እውን ነውን? ከሀገር ያባረርነው፣ የተጋደልነው፣ ተወዳጅ ቤተሰቦቹንና ወገኖቹን የገደልንበት ሙሐመድ እውን በድል መጣ? የፈጸምንበትን ግፍ ሁሉ በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነውን? አሉ። ሦስት ሰዎች ግን በካዕባ አካባቢ ተቀምጠዋል። የቁረይሽ መኳንንት ናቸው። ቢላል ጣዖታቸውን በእግሩ እየሰባበረ አዛን ሲያደርግ ሰምተዋል። አቡ ሱፊያን ኢብን ሐርብ፣ ዕታብ ኢብን ኡሰይድ፣ ሐሪፍ ኢብኑ ሂሻም ናቸው። ዕታብ ዓይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውሎለታል፣ ይህን የሚጠላውን ነገር ሳይሰማ ሞተ አለ። ሐሪስ ደግሞ በአላህ ስም እምላለሁ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ ኖሮ እከተለው ነበር ሲል፣ ጥቂት ቀደም ብሎ ኢስላምን የተቀበለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይህ ጠጠር ሳይቀር የተናገርኩትን ለሙሐመድ ዓለይሂ ሰላቱ ወሰላም ያደርሳል በማለት ስጋቱን ገለጠ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ ካዕባ በተጠጉበት ወቅት ተመለከቷቸው። በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጓቸው በኋላ ስትነጋገሩ የነበራችሁትን ነገር አውቄዋለሁ በማለት እያንዳንዳቸው የሰነዘሩትን ትችት አሰሟቸው። ሐሪስና ዓታብ ድምፃቸውን ከፍ በማድረግ አንተ የአላህ መልእክተኛ ነህ በማለት መስለማቸውን አሳወቁ። አንድም ሰው ያልሰማ በመሆኑ ሶስተኛው ወገን ያልነውን ነገረህ በማለት አንደፍርም አሉ። ስለ ቢላል ያላቸውን አመለካከትም ቀየሩ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መካ እንደገቡ የተናገሩትን አዋጅም ተግባራዊ ማድረግ እንዳለባቸው አመኑ። ታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም መካ በገቡበት ወቅት ይህን ታሪካዊ ንግግር አድርገዋል። ሕዝበ ቁረይሽ ሆይ፣ አላህ ከናንተ የጃሂልያን ደካማ አመለካከትና በአባት በቅድመ አያት መኩራራትን አስወግደዋል። ሰዎች ሁሉ መነሻቸው ከአደም ነው። አደም ደግሞ የተነሳው ካፈር ነው። ቢላል ከነቢዩ ዓለይሂ ሰላቱ ወሰላም ጎን ሳይነጠል ኑሮውን መግፋት ቀጠለ። እርሳቸው በተገኙበት ዘመቻ ሁሉ ተሰልፏል። ለሰላት አዛን ያደርጋል። ከብርሃን ወደ ጨለማ፣ ከባርነት ወደ ነጻነት ያወጣውን ታላቅ ሃይማኖት አርማ ያስተጋባል። ቢላል ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጋር ያለው ቀረቤታ ከጊዜ ወደ ጊዜ እያደገ በመምጣቱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጀነት ሰው እያሉ ያሞካሹት ነበር። እርሱ ግን ትናንት ባሪያ የነበረ ሐበሻ መሆኑን ብቻ ነበር የሚያወሳው። ከዕለታት አንድ ቀን ለራሱና ለወንድሙ ሚስት ለማጨት ወደ አባቶቻቸው ሄደ። እንዲህም አላቸው፣ እኔ ቢላል እባላለሁ፣ ይህ ደግሞ ወንድሜ ነው። ሐበሻዊ ባሪያዎች ነን። በተሳሳተ እምነትም ላይ ነበር። አላህ መራን፣ ባሪያዎች ነበርን፣ ነፃ አወጣን። ልጆቻችሁን ከዳራችሁልን አልሐምዱሊላህ እንላለን፣ ከከለከላችሁን ደግሞ አላሁ አክበር እንላለን። የአላህ ታላቅነት እንድታውቁ እናሳስባለን። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ወደ ተከታዩ ዓለም ከተሻገሩ በኋላ የሙስሊሞች የበላይ ሞግዚት ሆነው የተሾሙት አቡበክር ስዲቅ ረዲየላሁ ዐንሁ ነበሩ። ቢላል ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ኸሊፋ በመሄድ እንዲህ አላቸው፣ አንተ የአላህ መልእክተኛ ኸሊፋ ሆይ፣ እኔ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለአንድ አማኝ ብልጫ ያለው ሥራ በአላህ መንገድ ጂሃድ ማድረግ ነው ሲሉ ሰምቻለሁ። አቡበክር ረዲየላሁ ዐንሁ ቢላል ሆይ፣ ለመሆኑ የፈለግከው ነገር ምንድን ነው? አሉት። ቢላልም እስክሞት ድረስ በአላህ መንገድ ላይ ለመታገል እሻለሁ አለ። አቡበክርም ረዲየላሁ ዐንሁ ማን አዛን ያደርግልናል? አሉ። ቢላልም እኔ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም በኋላ ለማንም ቢሆን አዛን አላደርግም አለ፣ አይኖቹ እያነቡ። አቡበክርም ረዲየላሁ ዐንሁ ቢላል ሆይ፣ እባክህ ከኛ ጋር ቀርተህ አዛን አድራጊያችን ሁን አሉት። ቢላል ግን ቁርጥ አቋሙን አሳወቀ። ከባርነት ነፃ ያወጣኸኝ ለአንተ አገልጋይ እንድሆን ከሆነ ያሻህን መፈጸም ትችላለህ። ነፃ ያወጣኸኝ ለአላህ ከሆነ ለእርሱ ተወኝ አለ። አቡበክርም ረዲየላሁ ዐንሁ ቢላል ሆይ፣ እኔ ነፃ ያወጣሁክ ለአላህ ስል ነው አሉት። ከዚያም በኋላ ስላለው የቢላል ሕይወት ታሪክ መጽሐፍት የተለያየ አቋም ይዘዋል። ከፊሎች የአቡበክርን ረዲየላሁ ዐንሁ ተማጽኖ በመቀበል እሳቸው እስካሉ ድረስ በመዲና ቆይተዋል። ከዚያም በዑመር ረዲየላሁ ዐንሁ ጊዜ ወደ ሻም ይዛወር ዘንድ ፈቃድ ጠይቆ በሻም መኖር ጀምሯል ሲሉ፣ ሌሎች ደግሞ ከመጀመሪያው ወደ ሻም በመሄድ ባሰበው መስክ በየጊዜው በፊ ሰቢልላህ የአላህ መንገድ በመታገል በመገኘት ሕይወቱን አሳልፏል ይላሉ። ያም ሆነ ግን ቢላል የመጨረሻ ሕይወቱን እንደ ጅማሬው ሁሉ በጂሃድ ለማሳለፍ ችሏል። አዛን ዳግም ለማድረግ ግን አቅም አልነበረውም። አሽሀዱ አነ ሙሐመድን ረሱሉላህ የሚለውን ሐረግ ጮሆ ለማሰማት ሳግ ይተናነቀዋል፣ እምባ ያሸንፈዋል። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ትዝታ በአእምሮው ይቀርጻል፣ ትንፋሽ ያጥረዋል። የመጨረሻ አዛን ያደረገው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ለጉብኝት ሻም በገቡበት ወቅት ነበር። የሻም ሰዎች ቢላል አንድ ወቅት ሰላት እንኳን አዛን ያሰማቸው ዘንድ ዑመር ረዲየላሁ ዐንሁ ግፊት እንዲያደርጉ ጠየቁ። ቢላል ተስማማ፣ አዛን አሰማ። እርሱና በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘመን የነበሩ ሶሓቦች በእንባ ተራጩ። በተለይ ዑመር ረዲየላሁ ዐንሁ እንባቸውን ለረዥም ጊዜ መግታት አልቻሉም። ቢላል በፊ ሰቢልላህ ላይ እያለ በሻም ምድር ሕይወቱ አለፈች።